በኢጅቲሃድ ጉዳዮች ዙሪያ የሚፈጠር ልዩነት ነው። ምን ማለት ነው? ቀጥታ መረጃ ባልመጣባቸው ጉዳዮች ያው ኢጅቲሃድ ነው የሚደረገው። ኢጅቲሃድ ማለት ምሁራዊ ምርምር ማለት ነው። እንግዲህ ሙዓዝ ብን ጀበልን ወደ የመን ሲልኩት እንግዲህ ከቁርአን ካላገኘ ከሐዲስ ካላገኘ ምን ታደርጋለህ? በአእምሮ አስቤ ትክክል ነው የምለውን የቀረበውን አደርጋለሁ ሲላቸው ያው ለኢጅቲሃድ መሰረት የሚሆን ሐዲስ ተገኘ ማለት ነው። ከዛ ከዘገባው ውስጥ ኢጅቲሃድ እስልምና ዘላለማዊ እንዲሆን ካደረጉት ልዩ ባህሪዎች ውስጥ አንዱ ነው እና ቀጥታ መረጃ ባልመጣባቸው ጉዳዮች ምሁራዊ ምርምር ይደረጋል። ኢጅቲሃድ ደግሞ ግላዊ ምርምር ስለሆነ ውጤቱ ይለያል። እንደ ሰውየው አእምሮ፣ እንደ ሰውየው እንደደረሰው መረጃ፣ እንደምን ብዙ አይነት ልዩ እስካሁን በጠቀስናቸው ነገሮች ይለያል። ትክክል የሆነው እጥፍ ያገኛል። ነቢዩም ሰለላሁ ዐለይሂ ወሰለም እንደተናገሩት እጥፍ አጅር ያገኛል። ኢጅቲሃድ አድርጎ ደግሞ የተሳሳተ አንድ አጅር ያገኛል ማለት ነው። ደረሶቹ ግን ይደባደባሉ። የሚገርማችሁ ዑለሞቹ ኢጅቲሃድ አድርገው ካገኙ እጥፍ፣ ካላገኙ ደግሞ አንድ አጅር ያገኛሉ። ደረሶቹ ግን ይወስዱና የዑለሞቻቸውን ዋና absolutist ይሆናሉ። ደረሶቹ ቀውስ ውስጥ ይገባሉ። ዑለሞቹ ግን እርስ በርስ አይጣሉ፣ ሁለቱም አጅር አግኝተዋል። ይሄ በጣም ካስገራሚ ተቃርኖች ውስጥ አንዱ ነው። በሰሃቦች ዘመን ብዙ የኢጅቲሃድ ልዩነቶች ነበሩ። አስተውላችሁ ከሆነ አቡበክርና ዑመር ለምሳሌ በአማኞች ስጦታ እኩልነት ጉዳይ ላይ ተለያይተዋል። አቡበክር ምን ይሉ ነበር? እኔ የበይቱል ማልን የሙስሊሞችን ግምጃ ቤት ገንዘብ የማከፋፍለው ለሁሉም ሙስሊሞች በእኩል ደረጃ ነው ይላሉ። ዑመር ረዲየላሁ አንሁ ደግሞ no፣ እኩል መሆን የለበትም፣ ትልቅ ደረጃ የተሰጣቸው ሰሃቦች አሉ፣ በድር ላይ የተካፈሉ ሰሃቦች አሉ፣ በድር ጦርነት ላይ ለእስልምና ብዙ መስዋዕትነት የከፈሉ ሰሃቦች አሉ። እንዴት ነው እነሱን ከሌላው ጋር እኩል የምናደርገው? ስለዚህ ሁሉም እንደየደረጃው ሊሰጠው ይገባል ብለው አቋም ይዘዋል። አቡበክርና ዑመር ተለያይተዋል በሀሳብ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለሰዎች በሰጧቸው ስጦታ ቋሚነት ዙሪያ ተለያይተዋል። ይህን ቅድም ስለጠቀስነው አላነሳው። በአመራር ፍልስፍና ተለያይተዋል። ለምሳሌ አቡበክር ረዲየላሁ አንሁ delegation ይወዱ ነበር። ሰዎችን መሪ አድርገው ወደ ተለያዩ ቦታ ይልኳቸውና እነዛ መሪዎች በነፃነት ራሳቸው እንዲወስኑ ያደርጓቸዋል። አንዳንዴ ብቻ በደብዳቤ guidance ይሰጧቸዋል። ከዛ ውጭ ግን ለነዛ መሪዎች ይተዋሉ ብዙውን ነገር። ዑመር ረዲየላሁ አንሁ ደግሞ እኔ ከሊፋ እስከሆንኩ ድረስ እነሱ በሚሰሩት ነገር እኔ እጠየቃለሁ፣ ስለዚህ እኔን ሳይጠይቁ ምንም ማድረግ የለባቸውም የሚል አቋም አላቸው። ስለዚህ የዑመር አመራር ደግሞ በጣም highly centralized ነው። ስለዚህ እያንዳንዷን ነገር እኔ confirm ሳላደርጋችሁ ትላልቅ ውሳኔዎችን እንዳትወስኑ እያሉ በተደጋጋሚ ይለያዩ ነበር። የዑመር ወቅትም በጣም ብዙ ይሾሙ ይሻሩ የነበረበት ሁኔታዎች አለ። ለምሳሌ የአመራር ፍልስፍና ልዩነት ነው። አቡበክርና ዑመር ለምሳሌ በዘካ enforcement ጉዳይ ተለያይተዋል። ዘካ ለምሳሌ ልክ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አኼራ እንደሄዱ ብዙ ጎሳዎች አመፁ። ዘካ አንሰጥም። ዘካ ደግሞ እስልምና ኢኮኖሚያዊ ፍትህን የሚያስከብርበት መንገድ ነው። ከእስልምና መሰረቶች አንዱ ነው። ስለዚህ ያንን ነገር አንሰጥም ብለው ካዱ። አቡበክር ረዲየላሁ አንሁ እዋጋለሁ አሉ። ዑመር ደግሞ እንዴ ላኢላሃ ኢለላህ ካሉ እነዚህ ሰዎች ባይፈጽሙትም እንኳን ተግባሩን አጎደሉ እንጂ እንዴት። አቡበከር ደግሞ ያዩት ይሄ እስልምናን የመሸራረፍ ተግባር ነው፣ እዋጋለሁ ብለው እንትን አሉ። በዛው አቋማቸው ጸኑ። ከዛ በኋላ ዑመርም አመሰገኑ። እንደው አቡበከር በጣም አርቆ አሳቢ መሆናቸውን የተረዳ ነው በዚህ ወቅት ነበር፣ እኛ ተሳስተን ነበር ብለው ተቀበሉ። እኛ ብንሆን አንቀበልም፣ ሐቂቃ ማለት ነው። ስህተታችንን መቀበል ላይ በጣም እኮ ነው የሚቸግረን አይደል? ያ ብቻ አይደለም። አቡበከርና ዑመር በረሱል ሰለላሁ ዐለይሂ ወሰለም ሞት ጉዳይ ተለያይተዋል። ለምሳሌ ዑመር ረዲየላሁ አንሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሞቱ ሲባል አመፁ። አንድ እሳቸውን ሞቱ ብሎ የሚናገር ሰው ሙናፊቅ ነው፣ አንገቱን እቆርጣለሁ አሉ። ሰው ፈርቶ ዝም አለ። አቡበከር ረዲየላሁ አንሁ መጡ፣ ህይወታቸው ማለፉን አረጋገጡ። ከዛ በኋላ ወጥተው ሙሐመድን የሚያመልክ ሙሐመድ መሞቱን ቁርጡን ይወቅ፣ አላህን የሚያመልክ ግን ኢነላሃ ሐዩን ላ የሙት፣ አላህ ሁልጊዜም ሐይ ነው አይሞትም አሉና የቁርአን አያነበቡ። የዛኔ ዑመር ነቁ ከእንትናቸው። ከዛ በኋላ ላይ ነገሮች ከተረጋጉ በኋላ ዑመር ወጥተው ግልጽ አደረጉ ጉዳዩን። እኔ እኮ ነቢዩ ሰለላሁ ዐለይሂ ወሰለም አልሞቱም ብዬ እንትን ያልኩት ሱረቱ ኒሳ ላይ ያለ ይሁንን አንቀጽ አሳስተው ተረድተውት ነው። በሰዎች ላይ መስካሪ ሆነህ ትመጣለህ የቂያም ቀን ምናምን የሚለውን እኔ የተረዳሁት አሉ ዑመር፣ ነቢዩ ሰለላሁ ዐለይሂ ወሰለም እስከ ቂያም ቀን ድረስ በኡመታቸው ላይ ዘውታሪ ሆነው እያንዳንዱን እየመሰከሩ ይቆያሉ ብዬ አስቤ ነው። ያንን አሳስቼ በመረዳቴ ምክንያት ነው ነቢዩ አልሞቱም ሞተ የሚል ሰው ሙናፊቅ ነው፣ ሙሳ ወደ ተራራ እንደሄደ ነው የሄዱት ብለው የተነሱት ለዛ ነው። አያችሁ፣ በተፍሲር ላይ የነበራቸው የተሳሳተ አመለካከት የፈጠረው ልዩነት ማለት ነው። ግን እነሱ ወዲያው ይመለሳሉ ስህተቶች ሲኖሩ ማለት ነው። አንዳንዶቹ ደግሞ ስህተትም አይደሉም፣ optional የእስልምና የዲዛይን ውጤት የሆኑ ልዩነቶችም ስላሉ ማለት ነው። ዑመር ረዲየላሁ አንሁ ለምሳሌ ወራሽ አልባ ሰውን በተመለከተ፣ የአያት ውርስን በተመለከተና በሪባ ጉዳዮች፣ በወለድ ጉዳዮች ላይ እንደው ነቢዩ ሰለላሁ ዐለይሂ ወሰለም እድሜ ሰጥቷቸው ብዙ ቢያብራሩልን ደስ ይለኝ ነበር ብለው ተናግረዋል። ስለዚህ እኒህ ነገሮች ላይ ሹብሃ የተወሰነ መልኩ ግልጽ ያልሆኑላቸው ነገሮች እንዳሉ ያስቡ ነበር ማለት ነው። እንዲህ አይነት ነገሮች ደግሞ ልዩነት ይፈጥራሉ። አንዳንድ ጊዜ ቅሬታቸውን ለነቢዩ ሰለላሁ ዐለይሂ ወሰለም ጭምር ያሰሙ ነበር አለ ዑመር። እየሄዱ እንትን ያደርጋሉ፣ ልዩነታቸውን ያሰማሉ። አንዳንድ ሰሃቦች እንትን ያደርጋሉ። ነቢዩን ሰለላሁ ዐለይሂ ወሰለም ኧረ ይሄ ነገር እንዲህ ቢሆን ብለው ይናገራሉ፣ recommend ያደርጋሉ። ያ ብቻ አይደለም፣ ሰዋዊ ንግግራቸውንና ወህያዊ ንግግራቸውንም ይለዩ ነበር። መለየት በማይችሉባቸው ወቅቶች ደግሞ ሰሃቦች ይጠይቁ ነበር። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ነገር በዚህ መልኩ እናድርግ ሲሉ ያንን ያሉት ከወህይ ነው፣ አላህ አሳውቋቸው ነው ወይስ ከራሳቸው ግምት ነው የሚለውን ይለዩ ነበር ሰሃቦች። ካለዩ ደግሞ ይጠይቃሉ። ለምሳሌ በድር ላይ፣ የበድር ጦርነት ላይ የሙስሊሞች ሰራዊት ሄዶ ሲሰፍር ነቢዩ ሰለላሁ ዐለይሂ ወሰለም ሰራዊቱ እዚህ ቦታ ላይ ይስፈር አሉ። ከዛ አንድ ሰሃባ መጣና ያ ረሱላላህ፣ ይሄንን ያልከው አላህ አሳውቆህ ነው እዚህ ቦታ ላይ ማረፋችን ጥሩ እንደሆነ ወይስ የራስህ ግምት ነው አላቸው። አይ፣ እኔ የራሴን ግምት ነው፣ ማለት አላህ አሳውቆኝ ሳይሆን በዚህ መልኩ ጥሩ ይሆናል ብዬ ስላሰብኩ ነው አሉት። እንግዲያውስ ያ ረሱላላህ፣ ውሃ ያለባቸውን ቦታዎች ሄደን ቀድመን ብንይዝ ጦርነቱን ለማሸነፍ የተሻለ ይሆናል አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ተቀበሉትና በዛ መልኩ ተደረገ። አልሐምዱሊላህ አሸነፉ ሙስሊሞቹ። አያችሁ፣ ሰሃቦች ግልጽ ሳይሆንላቸው ሲቀር ወህይ ነው ወይስ ይሄ የግል ሀሳባቸው ነው የሚለውን እንትን ሲሉ ሄደው ይጠይቃሉ፣ confirm ያደርጋሉ። እንዲህ አይነት ነገሮች እንደነበሩ ማየት እንችላለን ማለት ነው። በሰሃቦች ዘመንም ብዙ የኢጅቲሃድ ልዩነቶች ነበሩ። ሌላው ቀርቶ ነቢዩ ሰለላሁ ዐለይሂ ወሰለም ያመጡትን ሀሳብ እንኳ ኧረ እንዲህ ቢሆን፣ ኧረ እንዲህ ቢሆን እያሉ suggest የሚያደርጉ ነበሩ። ዑመር በተለይ በዚህ በጣም ይታወቃሉ ማለት ነው። ያ ብቻ አይደለም፣ የኢጅቲሃድ ልዩነት እየሰፋ ነው የመጣው በኸለፎች ዘመን፣ በእኛ ዘመን ማለት ነው። የኢጅቲሃድ ልዩነት የበለጠ እየሰፋ ነው የመጣው። በሰሃቦች መካከል ይህን ያክል የኢጅቲሃድ ልዩነት ካለ በእኛ ጊዜ ደግሞ ምን ያክል እንደሚሆን አስቡት። መስፋቱም ለእስልምና ዓለም አቀፋዊነትና ዘላለማዊነት ትልቅ ተፈላጊ እንደሆነ እናስታውስ። ችግሩ ግን እኛ ጤናማውን ልዩነትና ጠማማውን ልዩነት ለመለየት አልፈለግንም። የስነ ምግባር ልዩነት ነው ጎልቶ የሚታይብን ማለት ነው። የሀሳብ ፍጭት የሚፈጥረውን ሀሳብ ልዩነት እኛ ወደ ስነ ምግባር ልዩነት እናሳድገዋለን ማለት ነው። ከዛ ውጭ ደግሞ አፈንጋጭ አንጃዎችን ለመገሰጽ የተጠቀሙባቸውን አገላለጾች ለአህለሱና በራሳችን ላይ የምንጠቀምባቸው ጊዜዎች አለ። በየጀማው የሚሰራ ችግር ነው። እንግዲህ በቀደመው ዘመን በጣም ብዙ ፖለቲካዊ ልዩነቶች የፈጠሯቸው ችግሮች ላይ ስመጣ እናየዋለን። ብዙ አፈንጋጭ ቡድኖች ነበሩ። በተለይ ኩፋ አካባቢ፣ በስራ አካባቢ በጣም እነዚህ ሺአ፣ ሙርጂአ ምናምን በጣም ብዙ አይነት አንጃዎች እየተፈለፈሉ ነበር። ከዛ አንጻር በወቅቱ የነበረውን ነገር እንትን ለማድረግ በዛ የኢራቅ ዑለሞች በጣም ኢብራሂም ነኸዒ እነማ ሌሎችም በጣም ጠበቅ ያለ እርምጃ ወስደው እንዲህ ያስጠነቀቁ ምን ይሉ ነበር። ወቅቱና ጊዜው የፈጠረባቸው እንትን ነበር እና በዛ ወቅት የነበሩትን እነሱ ለአፈንጋጭ ቡድኖች የተጠቀሟቸውን የማስጠንቀቂያ መንገዶች ምኖች እኛ ለአህለሱና ወንድም እህቶቻችን እናውላለን ማለት ነው። በጣም አሳዛኝ በሆነ መልኩ እኒህ የሚፈጥሯቸው ነገሮች አሉ። ሌላው እዚህ ውስጥ ሊመደብ ከሚችሉ የልዩነት አይነቶች አንዱ መረጃዎችን በማስታረቅ ሂደት የሚፈጠር ልዩነት ነው። የማይስማማ የሚመስሉ ሁለት መረጃዎች ሲመጡ ምን ይሁን በሚል የሚኖረው ልዩነት ማለት ነው። እንዴት እናስታርቃቸው እኒህ ነገሮች? በራሳቸው አይቃረኑም፣ ግን ስናያቸው በእኛ አረዳድ የሚቃረኑ ከመሰለን ምንድን ነው የምናደርገው የሚለውን ለመፍረድ ዑለሞች የወሰዷቸው ነገሮች አሉ። ለምሳሌ ሸውካኒ የነይሉል አውጣር የመናዊው ማለት ነው፣ እጅግ በጣም ትልቅ ዓሊም ናቸው። 12 መንገዶችን አስቀምጠዋል፣ ዘርዝረዋል። ሁለት የተቃረኑ የሚመስሉ መረጃዎችን እንዴት እናስታርቃለን፣ ተርጂሕ እንዴት እንሰራለን በሚለው ላይ ማለት ነው። ከዚህም በላይ የሚያደርጓቸው ዑለሞች አሉ። እነዛን አለማወቅም ነው እርስ በርስ የሚያጣላን። እንዴት አንተ እንዲህ ትላለህ፣ እንዴት እንዲህ የሚል ፈትዋ ትቀበላለህ፣ እንዲህ እያልን እኛ እንጣላለን። ምናልባት ግን ማስታረቂያው መንገድ already ተጠቅሶ ሊሆን ይችላል። ተርጂሕ የሚደረግባቸው መንገዶች already ተቀምጠዋል። ግን እነዛን ነገሮች በዒልም ማነስ ምክንያት አንጠቀማቸውም ማለት ነው።